ዛሬ ምሽት በዳጊ ሾው።
አንዳንድ ጥናቶች እንደሚያሳዩት ሰዎች ወደ መካከለኛ ህይወት ሲደርሱ የህይወት እርካታና ደስታ ማሽቆልቆልን ያሳያሉ። ብዙውን ጊዜ ይህ ከ35 እስከ 60 ዓመት ባለው እድሜ የሚከሰት ሲሆን አንድ ሰው ሁሉንም የህይወት ዘርፎች ወይም ጠቅላላ ስኬቶች፣ ስራ፣ ቤተሰብ፣ ማንነት ወዘተ መገምገም የሚጀምርበት የህይወት ወቅት ነው። በዛሬው ፕሮግራማችን በማማከርና በማሰልጠን የሚታወቀው እንዲሁም ደግሞ ሶስት መጽሐፍቶችን ከጻፈው አቶ አሸናፊ ታዬ ጋር በዚህ ክፍል ስለዚህ የእድሜ ክልል ቀውስና ህይወትንም እንዴት ማሻሻል እንደሚቻል በዝርዝር እንወያያለን። አብራችሁን ቆዩ። አቶ አሸናፊ፣ እንኳን ወደ ዳጊ ሾው በሰላም መጣህ።
አቤት። እንኳን በሰላም ጠበቃችሁ። አመሰግናለሁ ስለጋበዛችሁ።
Thank you so much። በዛሬው ጉዳይ ላይም ይህን ነገር ዛሬ ልናነሳው ያሰብነው ርዕስ ቀላል ርዕስ አይደለም።
እውነት ነው።
በጣም ብዙ ሰዎች ላይ የሚከሰት፣ አብዛኛው ሰው ደግሞ ምን እንደሆነ እንኳን ሳያውቀው የሚከሰትበትና ራሱን ብዙ ጥያቄ እንዲጠይቅ የሚያደርገው ርዕስ ነውና እዚህ ላይ ደግሞ አንተ ልምዱም ስላለ ስለመጣ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ በጣም።
ስለ midlife crisis ወይም ደግሞ የመካከለኛ ህይወት ቀውስ የሚለውን ርዕስ ይዘን ተነስተናልና አንደኛ midlife crisis ምንድን ነው፣ ለምንስ ይከሰታል የሚለውን በደንብ እስቲ እንጨዋወትበት።
መረጃዎቹ እንደየምንጩ የሚለያይ ነገር አላቸው። ግን ጠቅለል አድርገን ስንወስድ midlife crisis ወይም ደግሞ የእድሜ እኩሌታ ቀውስ ሰው በህይወቱ ውስጥ እንዲከሰት የሚጠብቀው ነገርና በገሃዱ በእጁ ላይ ያለው ህይወት በጣም የተራራቀ ሲሆን የሚፈጥረው ስሜት የሚያስከትላቸው ውጤቶች ናቸው። ውጤቶቹ ናቸው ቀውስ የምንላቸው ውጤቶቹን ነው። ስለዚህ ሰዎች ከልጅነታቸው ጀምረው የሚያስቡት ነገር አለ፣ መሆን የሚፈልጉት ነገር አለ፣ በልባቸው ውስጥ የሚያሞቃቸው ነገር አለ፣ passion አላቸው፣ ስጦታ አላቸው። ሰዎች በተፈጥሮ እዚህ ምድር ላይ ሲመጡ ምናልባት ዝርዝር አድርገው ግልጽ አድርገው ላያውቁት ይችላሉ እንጂ እያንዳንዱ ሰው ውስጥ የሆነ ዝንባሌ አለ፣ የሆነ inclination አለ። ብታደርጊው እዛ አካባቢ ላይ ብትቆይ፣ ህይወትሽን እዛ አካባቢ ላይ ብታሳድጊው፣ ብታጎለብቺው፣ ብታበለጽጊው ለአንቺ ብቻ ሳይሆን ለብዙ ሚሊዮን ሰዎች የሚተርፍ ነገር ከአንድ ሰው ውስጥ መውጣት ይችላል። ያ ከውስጥ የምንሰማው ግፊት የሚሰጠን አንድ expectation አለ፣ አንድ ስሜት አለ። በገሃዱ እዚህ ዓለም ላይ ስንኖር ደግሞ በህይወታችን ውስጥ የሚያልፉ የተለያዩ ነገሮች አሉ። በተለይ እንግዲህ አሁን ወደ መካከለኛው እድሜ እየተጠጋ ስንሄድ ሙከራዎች ማድረግ እንጀምራለን። ለምሳሌ high school ውስጥ ከነበርን ወደ ዩኒቨርሲቲ እንገባለን። ዩኒቨርሲቲ graduate ካደረግን በኋላ expect የምናደርገው የህይወት ውጤት አለ ማለት ነው። ከዛ graduate አድርገን ስራ መያዝ ከሆነ የምንፈልገው ስራ እንይዛለን፣ ወይም የራሳችንን ስራ እንፈጥራለን፣ ወይም ከሀገር መውጣት ሌላ የሆነ ሀገር መኖር ከሆነ እናደርገዋለን። አላገባንም ነበር እናገባለን። በህይወታችን ውስጥ እነዚያን በልባችን ውስጥ ያሉትን expectation ኖች ያሟሉልናል የምንላቸው ነገሮች እናደርግ እናደርግና ያገኘነው ውጤትና የምንጠብቀው ነገር በጣም እየተራራቁ ሲሄዱ ጥያቄዎችን መጠየቅ እንጀምራለን። እነዚህን ጥያቄዎች ለመመለስ ደግሞ ትግል ውስጥ እንገባለን። አንዳንድ ጊዜ ለምሳሌ የገንዘብ ችግር ከሆነ የሚያጋጥመን የገንዘቡ ችግር ለመፍታት ሁለት ሶስት ቦታ መስራት፣ አንዳንድ ጊዜ ደግሞ rate ኡ በሰዓት የሚከፈለው rate ትልቅ የሆነበት ሀገር ልንሄድ እንችላለን። ሌላ ትምህርት እንማራለን። የምናደርጋቸው የተለያዩ ነገሮች ይኖራሉ። ያን ችግር ነው ብለን ያልነውን ነገር ለመቅረፍ ማለት ነው። ከዚያ በኋላ ግን በውስጥ በኩል ያለው ማንነታችን እስካልተለወጠ ድረስ ውጫዊ ለውጦች የምንፈልገውን ውጤት ሊያመጡ ስለማይችሉ ትግሉ እየጠነከረ ይሄዳል። በውስጥ በኩል ያለውን ፍርሃት እየጠነከረ ይሄዳል። ስለዚህ አሁን እዛ እድሜ ገደማ ሲደርሱ ሰዎች በአብዛኛው የሚያሳዩት ነገር ምንድን ነው ማለት ነው? ስላለፈው ዘመን መጸጸትና የሚመጣውን ዘመን በዛ ጸጸት ውስጥ የመመልከት ስሜት አለ። ያ ስሜት የሚፈጥራቸው የተለያዩ አይነት ባህሪያዊም ከባህሪ ውጭ ያሉም ነገሮች ይኖራሉ። በባህሪ ብንመለከት ለምሳሌ በቀላሉ ቁጡ መሆን፣ ድባቴ ውስጥ መግባት፣ መደበት፣ አንዳንድ ጊዜ ደግሞ ስሜቶቻችንን አግባብ ባልሆነ መንገድ መግለጽ፣ ከግንኙነቶች ውስጥ ማፈግፈግ፣ ሰውነታችን ላይ የሚታዩ በሽታዎች ሊከሰቱ ይችላሉ። እነዚህ ነገሮች እየዋሉ እያደሩ በዚሁ መንገድ የሚቀጥሉ ከሆነ chronic ለሆነ በሽታ ሊያጋልጠን ይችላል። በጣም ሌላኛው የመጨረሻው አጽናፍ ጋር ከሄድን ደግሞ even suicide፣ ራስን ማጥፋት አይነት ስሜት ውስጥ ሊከተን ይችላል ማለት ነው። ስለዚህ ይሄ ከምንድን ነው የሚመጣው ማለት ነው? የምንጠብቀው የህይወት አይነት ነበረ። አሁን ደግሞ በገሃድ በእጃችን ላይ ያለ የተጨበጠ ህይወት አለ። ሁለቶቹ መካከል ያለው gap በጣም እየራቀ ሲሄድ እንደገና ያን ለመፍታት ደግሞ ያለንን መላ ያለንን አማራጭ ሁሉ ተጠቅመን ሳይፈታ ሲቀር frustrate እንድናደርግ ያደርገናል በወደፊት ዘመን ውስጥ።
በጣም
ከዛ ተስፋ እየቆረጥን እያዘንን የሚረዱን የሚመስሉንን ሰዎች እናማክራለን፣ መጽሐፍቶችን እናነባለን። የማታ ማታ ግን ዋናውን የችግሩን መንስኤ ካላገኘነው ችግሩ ከመፈታትና ወደምንፈልገው አቅጣጫ ከመሄድ ይልቅ እየጠነከረና አይነቱና sphere ኡ እየሰፋ ይሄዳል። ይሄ ሰዎችን ምን ያደርጋቸዋል ማለት ነው? በህይወታቸው ውስጥ ተስፋ እንዲቆርጡና ultimately እኔ ማን ነኝ? ምንድን ነው የማደርገው እዚህ ምድር ላይ? ለምንድን ነው የተፈጠርኩት? ለምንድን ነው ለእንደዚህ አይነት ስቃይ ለመሰጠት የተፈጠርኩት? ፈጣሪን question እስከ ማድረግ ድረስ የሚደርሱ ሰዎች አሉ። ስለዚህ ይሄ crisis እንደየሰው የመንቃት ፍጥነት አንዳንዱ ቀድሞ ይመጣል። በ20ዎቹም ዓመት ውስጥ experience የሚያደርጉ ሰዎች አሉ። አንዳንዱ ወደ 30 እና 40 ዕድሜ መካከል experience የሚያደርጉ ሰዎች አሉ። አንዳንዶቹ ደግሞ እያረጁ ሲሄዱ፣ በተለይ ወደ ጡረታ አካባቢ እየተጠጉ ሲሄዱ፣ ከህይወት የጠበቁትን ነገር ወደኋላ ተመልሰው ሲያዩት ሙሉ በሙሉ አሁን ከሚኖሩት ህይወት ጋር በጣም የተራራቀ ሲሆን አጨልመው ይመለከቱታል። ምንድን ሊሆን ነው ከዚህ በኋላ? በጡረታ የሚያገኙትን ገንዘብ ያውቁታል፣ የሚኖሩበትን ዓለም ያውቁታል። ብዙ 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 ነገር ያዩና ህይወታቸውን ነው የሚጠይቁት። Who am I? ምንድን ነው እዚህ ምድር ላይ የመጣሁበት ምክንያት ወደሚል ነገር ይመጣሉ ማለት ነው። ይሄንን ነው እንግዲህ crisis ብለን የምንጠራው።
ወደ አንተ ህይወት እንምጣና midlife crisis የምንለው ነገር አንተ ህይወት ውስጥ አጋጥሞ ያውቃል ወይ? ካጋጠመህስ መቼ አካባቢ ነበረ? ምንድን ነው የተፈጠረው? ለምን እነዚህን ነገሮች የምጠይቅበት ምክንያት በጣም በዚህ ነገር ውስጥ እያለፉ ያሉ በጣም ብዙ ተመልካቾቻችን አሉ፣ ይህን ፕሮግራም እየተመለከቱ ያሉት፣ እና ያ ነገር ደርሶበት ያንን ነገር ተወጥቶት ከዛ ደግሞ ለሌላ ሰው ለመርዳት ከሚሞክር ሰው መስማት ለብዙ ሰው ጥንካሬና ትምህርት ይሰጣል ብዬ አስባለሁ።
ብዙ ሰዎች አሉ። እውነት በትክክል ደርሶብኛል። የዛሬ 12 ዓመት ገደማ ባህር ዳር ዩኒቨርሲቲ አስተምር ነበር። የ textile garment ና fashion design technology institute ባህር ዳር ዩኒቨርሲቲ ውስጥ ካሉ የቴክኖሎጂ ተቋማት መካከል አንዱ ነው እና ፖሊ ውስጥ ማለት ነው።
ፖሊ ውስጥ ነው።
እዛ አስተምር ነበር። ፖሊ ግቢ ውስጥ ከመምህራን መኖሪያ ቤት ውስጥ ነበር የምኖረው። ሰዎች ህይወታቸውን ለመለወጥ የሚያስፈልገው ነገር በሙሉ አለኝ ብዬ ነበር የማስበው። እተጋለሁ እስከ ምሽቱ 8 ሰዓት፣ እስከ ምሽቱ 7 ሰዓት፣ አንዳንድ ጊዜ 9 10 ሰዓት አመሻለሁ። የማታ ማታ ግን ተቆጥሮ አንድ የሚሞላ ድምር የለውም እና በህይወቴ ውስጥ ደስተኝነት አልነበረም። በጣም አዝን ነበር በሆነው ነገር። ምንድን ነው የሆንኩት? እውቀት ነው የሌለኝ? ማወቅ የሚገባኝ የሆነ trick ነገር አለ ሰዎች የሚያውቁት። ስኬታማ ሰውና እኔ መካከል ምንድን ነው ልዩነት? በቃ ይሄ በጣም እየጠነከረ መጣ። ጋብቻዬ ጫፍ ላይ ደርሶ ነበር፣ ልንፋታ ነበር ከሚስቴ ጋር።
ሊፈርስ
የመጀመሪያ ልጄ የተወለደበት ጊዜ ነበር። ያ ጊዜ almost በቃ አንድ ቤት ነው እንጂ የምንኖረው any moment ላይ ወደ ሁለት ቦታ ሊሰነጠቅ የሚችል አይነት ግንኙነት ነበረን። ጤናዬ በጣም መጥፎ ሁኔታ ላይ ነበር የነበረው። ከምንም ነገር በላይ ግን ዑደት የሚፈጥር፣ ከኔ ጋር ስራ ቦታ የሚሄድ፣ ተመልሶ ቤት የሚመጣ፣ ተመልሶ ስራ ቦታ የሚሄድ፣ ተመልሶ እኔ ጋር የሚመጣ፣ ደስተኛ ያለመሆን፣ የማደርገው ነገር ትርጉም ያለመስጠት ነገር በጣም በጣም በከፍተኛ ደረጃ ህይወቴ ውስጥ ነበር። ሄዶ ሄዶ ግን የሚገርመው ነገር አንደኛው ችግር ሌላኛውን ችግር ያጠናክረዋል፣ ልክ ነፍስ ይሰጠዋል። የደስታ ማጣት ግንኙነቶችሽን በጣም affect ያደርጋል። ግንኙነትሽ affected ከሆነ በስራ ቦታ ያለሽን ስኬታማነት፣ ያለሽን ምርታማነት በጣም ይቀንሰዋል። እሱ ደግሞ ዞሮ ዞሮ ጤናሽ ላይ በጣም ከፍተኛ ተጽዕኖ አለው። ቤቴ ውስጥ የሚኖሩትን ሰዎች ሁሉ affect እስከሚያደርግ ድረስ የኔ አኗኗር። ከዛ በኋላ ምንድን ያደረግኩት፣ ማይሆን ደረጃ ላይ ሲደርስ፣ almost በእኔና በሞት መካከል በጣም ትንሽ ቀዳዳ ሲቀር፣
በዛ ደረጃ ደርሶ ነበር።
አዎ almost። ስለዚህ ከዛ በኋላ የሚገፋበት ምንም የቀረ መንገድ ስለሌለ ጥያቄ መጠየቅ ጀመርኩኝ። እኔና እጅግ በጣም ሰማይ ጠቀስ ስኬት ያሳኩ ሰዎች መካከል ያለው ልዩነት ምንድን ነው? መጠየቅ ነው የጀመርኩት።
ስለዚህ ያንተ midlife crisis ከስኬት ጋር በተያያዘ ነው። ይህን ሁሉ እየፈጋው፣ ይህን ሁሉ እየሰራው እዛ ጋር መድረስ የምፈልግበት ህልም ላይ ለምን አልደረስኩም?
ህልሜንም አላውቀውም። የኔ ትልቁ crisis ደግሞ እሱ ነው። እንደውም በምሳሌ ልነግርሽ፣ አንድ ጊዜ በዛኑ ሰሞን ከኔ ጋር አብረው የሚኖሩ አንድ በጣም የምንቀራረብ ጓደኞች ነበሩና ሁለቶቹ ጓደኞቼ እንቀራረባለን በዚህ እርካታ በማጣት በምናደርገው ነገር ውስጥ። ከዕለታት አንድ ቀን አባይ ማዶ የሚባል ሰፈር አለ።
አውቀዋለሁ። እኔ ባህር ዳር ዩኒቨርሲቲ ነው የተማርኩት።
Okay። ስለዚህ አባይ ማዶ ነው ተከራይቶ ይኖር የነበረው። እሱ ቤት ምሳ አዘጋጅቶልን ልንበላ ምሳ ሰዓት ላይ ተቀጣጠርን። ልክ ምሳችን እንደበላን ልናወራ ማለት ነው በዚህ ጉዳይ ላይ። እነሱም ስኬታማ እንዳልሆኑ ያምናሉ፣ ደስተኛ አይደሉም። ከዛ ልክ ምሳ በልተን መነጋገር ጀመርን። አጋጣሚ ሆኖ ከጉጉቴ የተነሳ እኔ ነበርኩኝ ስብሰባውን ስመራ የነበረው። ከዛ እስኪ አንተ አረዳ ምንድን ነው ማድረግ የምትፈልገው በህይወት ውስጥ ምንድን ነው ማሳካት የምትፈልገው እስኪ ንገረን አልነው። የሆኑ የተሻሉ ናቸው እኛ ከነበረን ነገር ግን የሆነ የሆነ ነገር አለ፣ ግን ቁልጭ ያለ ነገር አልነበረም። ማለት ማሳካት የሚፈልገው ነገር exactly እንደዚህ ነው፣ የምፈልገው እርዳታ እንደዚህ ነው፣ የምደርሰው እንደዚህ ነው፣ መድረሴን ማቀው እንደዚህ ነው በሚል መተንተን የሚችል ነገር አይደለም። ዝም ብሎ ግርድፍ ነገር ነው። ወደ ሁለታችንም ደግሞ ወደ አቤኔዘር የሚባል ነው አንደኛው ጓደኛችን፣ ወደ እሱ ዞር ምንድን ነው ማሳካት የምትፈልገው? እሱም እንደዚሁ አይነት ነገር አለ። ሁለቶቹን እኔ ስለሆንኩ ስለነበርኩኝ ቃለ መጠይቅ ሳደርግ የነበርኩት፣ ሁለቶቹ ደግሞ ወደ እኔ ዞሮ በጉጉት አንተስ ምንድን ነው ማድረግ ማሳካት የምትፈልገው? አሸናፊ ምንድን ነው ማድረግ የምትፈልገው? I had no clue።
የምታውቀው ነገር አልነበር።
አማውቀው ነገር አልነበረም። እንዲሁ ግን በጥረትና በፍትጊያ የተሞላ ነው ህይወት። እሰራለሁ፣ ጥረት ምን ውጤት እንደምፈልግ ምን achieve ማድረግ እንደምፈልግ የማውቀው ነገር የለም። ከዚህ የተነሳ ውጤቱ መጥቷል ወይም አልመጣም ለማለት የምለካበትም ነገር የለም፣ መድረስ አለመድረስ የማውቅበትም ነገር የለም። አንደኛው ትልቁ ደስተኝነቴን የሚያጠፋው ነገር ከ mechanics ኡ ውጭ ማሳካት የምፈልገውን ውጤት አላውቀውም በትክክል። ይሄ ነው አንዱ ትልቁ ትልቁ ችግር የነበረው ይሄ ነው፣ አለማወቅ።
Target ኡን አለማወቅ።
ከዛ በኋላ ነው ወደ ፍለጋው የሄድኩት ማለት ነው። አጋጣሚ ሆኖ የሆነ ቦታ ላይ ተመድቤ ሰራ ነበር። ከማስተማሪም ውጪ ተጨማሪ ስራ ነበር። የ technology transfer officer ሆኜ ሰራ ነበር እና ስራውን ለቅቄ የተወሰነ ጊዜ ወደ መፈለግ ተመለስኩ። ይሄን ነገር አጋጣሚ ሆኖ የመጀመሪያ ቀን ያገኘኋት YouTube ውስጥ ያገኘኋት ልክ እንደ documentary አይነት በጣም አጭር ናት። 9 ወይ 10 ደቂቃ የምትፈጅ ክሊፕ ናት። ያዘጋጇት ሰውዬ በካሜራው ፊት ለፊት ይመጡና እስኪ ይሄን ነገር ተመልከቱ ይላሉ። ቀጥሎ የሚመጣውን ነገር ካሜራው ወደ ሆነ አቅጣጫ ያዞርና ትልቅ ስቴዲየም ያሳያል። እውነተኛ ስቴዲየም ማለት ነው። እግር ኳስ ሜዳ ነው። ጎሎች አሉት። ዙሪያው ላይ ብዙ ነገሮች አሉት። እዛ ሜዳ ላይ በ teenage 13 14 ዓመት ዕድሜ ገደማ ያሉ ብዙ ህጻናት ቀይ ማሊያ ለብሰው ገንባሌ አድርገዋል፣ ታኬታ ለብሰዋል። የስፖርት የሚባሉ ትጥቆችን በሙሉ ለብሰው ሜዳ ላይ ይታያሉ። የሰውየው ልጅ እንዳሰልጣኝ ነው ሚና ሲጫወት የነበረው ቦታው ላይ። ከዛ በኋላ ህጻናቶቹ መካከል የተሰጣቸው instruction ይሄ ነው። ኳሱን መካከላቸው ላይ ያስቀምጥና ተጫወቱ ይላቸዋል። ህፃናቶቹ ኳሱን ወደ ደረሰበት አቅጣጫ ይከተሉታል። የደረሰበት ሰው ይመታታል። በዚህ መንገድ ሲንገላቱ ቆዩና ካሜራው ከነሱ ጋር ያነሳና ወደ ስቴዲየሙ ዳርቻ ላይ ያመጣል። የሆነች ውሻ ታልፋለች በዛ በኩል። ከሚጫወቱት ህፃናት የተወሰኑት ይከፈሉና ወደዛ ይሄዳሉ። ከዛ በኋላ ወደ ሰውዬ ይመልሳል ካሜራው እና ሰውየው ጋር ያመጣና ምንድን ገረማችሁ አይደል? ህፃናቶቹ እንደዚህ ይጥራሉ፣ ይለፋሉ፣ ይሰራሉ። ከቅድም ጀምሮ አላረፉም፣ ግን አንድም ግብ አላሳኩም። አብዛኛው ነፍስ አወቅ ሰው፣ አብዛኛው adult ሰው በዚህ አይነት መንገድ ነው የሚኖረው። በጣም ብዙ ዝርዝር ነገር ተናገረ። ግን የገረመኝ ነገር ልክ ጭንቅላቴን የመታኝ ልክ መጥቶ የኔን ህይወት አይቶ ሄዶ ስለኔ የሚያወራ ነው የሚመስለው። የኔን ህይወት ነበር ሲያወራ የነበረው። ከዛ ወደኋላ ቪዲዮ መለስኩና አየሁት። የሰውየውን ስም ዶክተር ስቲቨን ካቬ ይባላል። ኢትዮጵያ ውስጥም በአማርኛ የተተረጎሙ ብዙ መጽሐፍቶች አሉ። አዲስ አበባ ከተማ ውስጥ The Seven Habits of Highly Effective People የሚል መጽሐፍ የጻፈ ሰው ነው።
አዎ አዎ።
እና የሚገርምሽ ነገር ይሄ ነገር ከመከሰቱ ከ8 ወር ቀድሞ አንድ ቬሪክስ ኪክ የሚባል ጀርመናዊ correspondent ሆኖ ከ GIZ ከኛ ዩኒቨርሲቲ ጋር አብሮ ይሰራ ነበር። እሱ ወደ ሞሮኮ በእድገት ምክንያት ሲሄድ ያን መጽሐፍ ገዝቶ ለእኔና ለአንድ ጓደኛ ይሰጥቶናል። በውስጥ ሽፋኑ በኩል ገልጦ ይኸውልህ አሸናፊ፣ ይህን መጽሐፍ ብታነበው ህይወትን ይለውጠዋል፣ ገቢህን ይለውጣል፣ ከቤተሰብ ጋር ያለኝ እንግዲህ ይሄን አንብበው እባክህ ብሎ ሰጥቶኛል። ከሌሎች መጽሐፍቶች ጋር ጠቅልዬ ፓኬጅ አድርጌ academic መጽሐፍቶች ጋር deposit አድርጌ ቪዲዮ ላይ ስሙን ሳየው አስታወስኩት። እዛ መጽሐፍ ላይ ያ መጽሐፍ እንደሆነ ሰውየው ሄድኩና መጽሐፉን እጄ ላይ ነበር፣ ከ8 ወር በፊት እጄ ላይ ነበረ መጽሐፍ ነው።
ግን መጽሐፉ እጅ ላይ ነበር ያን ሁሉ ጊዜ።
ከዛ ገባሁና አነበብኩት። ልክ አንብቤ ስጨርስ 36 ዓመት ሙሉ የኖርኩት ምን ማሳካት እንደምፈልግ ሳላቅም ቢያንስ ቢያንስ እየኖርኩት የነበርኩት ህይወት ሰው ከእንቅልፉ ነቅቶ በሰመመን እንደሚሄድ አይነት የነበረ ህይወት ነው።
የአብዛኞቻችን ህይወት።
ስለዚህ እንደገና ሌሎች ነገሮችን መፈለግ ሄድኩኝ። ቀጥሎ እጄ ላይ የወደቀው መጽሐፍ የዶክተር ማክስዌል ማልትዝ መጽሐፍ ነው። Psycho-Cybernetics የሚል መጽሐፍ ነው። 1960 ላይ ነው የተጻፈው መጽሐፉ። የፕላስቲክ ቀዶ ጠጋኝ የነበረ ሰው ነው። እጅግ በጣም ታዋቂ ሰው ነው። በአሜሪካ፣ በአውሮፓ በጣም fine የሆኑ የቀዶ ጥገናዎችን ነው የሚያደርገው። ግን መጨረሻ ላይ የደመደመውን መሰለኝ ልክ 61ኛው ዓመቱ ላይ ሲያደርገው የነበረው ሰዎችን እንደማይለውጥ ነው ያየው። ሰዎች Plastic surgeon ነው።
Plastic surgeon ነው። ሰው ማሳመር ምን ማለት ነው?
አፍንጫዬ ተጣሟል ብለው እሱ ጋር ይሄዳሉ። አፍንጫቸውን ያስተካክላል። በጣም በጣም fine የሆኑ surgery ዎችን ነው የሚያደርገው። ቆዳዬ ተጨማዷል ይላሉ፣ ቆዳቸውን ይዘረጋል። ስስቅ artificial ይመስላል፣ ሳቄ ጡንቻው ያስተካክላል። ማያደርገው ነገር የለም። ከንፈሬ ትልቅ ነው ያሳንሰዋል፣ ትንሽ ነው ያተል እንዲህ እንዲህ አይነት ነገሮችን ሰራ የነበረው።
እንትን ከማድረጉ በፊት ግን፣ ቀዶ ጥገናውን ከማድረጉ በፊት ግን በተለያየ አቅጣጫ ፎቶግራፍ ይነሳሉ እነዛ ሰዎች፣ በላይ በተወሰነ angle፣ ከታች፣ ከቀኝ፣ ከግራ በተለያየ angle ፎቶዎቹን ከተነሱ በኋላ ካታሎግ ይደረጋል ያ ፎቶ። ቀዶ ጥገናውን አድርገው የመዳኛ ጊዜውን ካለፉ በኋላ ትክክለኛ የ maturity ጊዜ ላይ ሲደርሱ ደግሞ እንደገና ፎቶ በዛው scale ይነሳና ጎን ለጎን እያደረገ ያሳያቸዋል። በብርሃን አስተላላፊ transparent ወረቀት ላይ በ scale እያሳያቸው አየሽ አይደል አፍንጫሽ እንደዚህ ነበር፣ አሁን እንደዚህ ሆኗል።
አዎ እንደዚህ ነበር።
በፍጹም ዶክተር ማልትስ ጋብቻ የፈረሰው በዚህ አፍንጫ ምክንያት ነው።
ካታ የለም።
Nothing changed፣ ምንም የተለወጠ ነገር የለም ይሉት ነበር። መጨረሻ ላይ conclude ያደረገው ነገር ምንድን ነው? ሰዎች በውስጥ በኩል ውስጣቸው የሚያዩት የሆነ ሰው አለ። ያን መልክ እስካልለወጥን ድረስ በውጭ በኩል ያለው ነገር የትኛውም ቢለወጥ፣ ገቢ ቢለወጥ፣ ምናምን ቢለወጥ፣ አገር ቢለወጥ የሚለወጥ ነገር የለም። ስለዚህ ይሄንን concept ነው self image ብሎ የጠራው። ሰዎች ራሳቸውን የሚያዩበት መንገድ እስካልተለወጠ ድረስ ምንም አይነት እድል ውስጥ ብንከታቸው ጨለማ ውስጥ ነው የሚኖሩት። የመጀመሪያው መለወጥ ያለበት በውስጣቸው ያ self image ነው። አብዛኞቹ የ midlife crisis የሚደርስባቸው ሰዎች ህይወታቸውን የሚቆጣጠረው ውጫዊው ዓለም ነው የሚመስላቸው። ወይ ኢኮኖሚው፣ ወይ የመንግስት ፖሊሲ፣ ወይ ያሳደጉን ወላጆች፣ ወይ አለቃቸው፣ ወይ የሆነ ሰው ይመስላቸዋል። በውስጣቸው ራሳቸውን ያሰሩበትን እስር ቤት ግን አያዩትም።
በትክክል።
ስለዚህ ይሄንን discover ካደረገ አንድ ሰው በተአምር ወደ ነበረበት ህይወት ተመልሶ መኖር አይችልም። በተአምር ወጥቶ አለቀ አለቀ።
በቃ ከዛ ወጥቷል። ያንን ማሰብም አይፈልግም።
Explore እያደረግኩት ስመጣ ሄጄ ሄጄ ወዴት መጣሁኝ? እኔ ብቻ ነበርኩኝ እንደዚህ የምኖረው ወይስ ሌሎች ሰዎች ናቸው? የመሰለል ስራ ደግሞ ጀመርኩ ማለት ነው። ከጓደኞቼ ጀምሬ አብረውኝ የሚሰሩ በጣም ትልልቅ ስም ያላቸው፣ በስማቸው ብዙ ፊት ለፊት title የሚጻፍላቸው ሰዎች፣ ትላልቅ ሀብት ያላቸው ሰዎች አጋጥሞኛል። በዚህ ሂደት ውስጥ እያየሁ በሄድኩ ቁጥር ያየሁት ነገር ሰዎች በደመ ነፍስ ነው የሚኖሩት። Actually ሳይንስም የሚለው ምንድን ነው? Neuroscience የሚለው አይናቸውን ከፍተው እያዩ ጆሮአቸውን ከፍተው እየሰሙ ሰዎች በንቃት ያሉበትን ቀን ከ16ቱ ሰዓት ውስጥ ከ95% እስከ 98% ጊዜያቸውን ደመነፍስ ነው የሚነዳው ህይወታቸው።
Unconsciously ነው።
Unconsciously ነው የሚኖሩት። ያ ማለት ምን ማለት ነው? ደመነፍሳችን ውስጥ የሌለውን ፕሮግራም ለማምጣት መጣርና ያን ፕሮግራም የምንፈልገውን ውጤት የሚያመጣውን ፕሮግራም ውስጣችን ጭነን naturally flow ማድረግ የተለያዩ ህይወቶች ናቸው ማለት ነው። አብዛኛው ሰው በጉልበት ስራ ነው ህይወቱን መለወጥ የሚፈልገው and doesn't change። ያ ነው ያን crisis የሚፈጥረው፣ አእምሯቸው የሚሰራበትን መንገድ ስለማያውቁ ማለት ነው።
Very interesting። አሁን ከ plastic surgery ውም ጋር ተያይዞ ሳስታውስ ማይክል ጃክሰን በጣም በተደጋጋሚ plastic surgery ያደርግ ነበር እና ዓለም ላይ ያለ ገንዘብ አለው፣ ፍቅር በአድናቂዎቹ ደግሞ የተሰጠው ፍቅር አለ።
ትክክል፣ ትክክል፣ እውነት ነው፣ እውነት ነው፣ ትክክል።
እሱን የማይወድ ሰው አልነበረም እና ምን ደረጃ ደርሶ ነበር? Plastic surgery ማድረግ ሁሌ constantly ስለሚፈልግ ዶክተሮቹ anesthesia ያደረጉለትና ማደንዘዣ already አድርገንልሃል ይሉታል።
አዎ፣ Sham surgery ይሰራል። አዎ፣ ትክክል፣
አዎ፣ ምንም ሳያረጉለት። ለምን? ያ surgery ካልተደረገ እሱ ውስጥ ያለው ነገር አይቀየርም። አፍንጫው በምን ደረጃ እስከ መፍረስ ድረስ ደርሶ ነበርና እሱም ትልቅ example ሊሆነን ይችላል።
ትክክል፣ ትክክል።
ዓለም ላይ ያለ ዝና፣ ዓለም ላይ ያለ ገንዘብ፣ ዓለም ላይ ያለ fame፣ እውቅና፣ ሁሉ ነገር ኖሮት ማይክል ግን ራሱን የሚያይበት መንገድ ሌላ ነበረ።
አዎ፣ ትክክል።
አንዳንድ interview ዎቹንም አስተውላቸው ከሆነ ራሱን የሚመለከትበት መንገድ ድሮ የነበረው መልክ ያ ቆንጆ ጥቁሩ ልጅ በጣም የሚያምር ልጅ ነበር።
አዎ፣ ትክክል።
ግን ማይክል እንደማያምር፣ አፍንጫው ሰፊ እንደሆነ፣ ከአባቱ ጋር የመመሳሰል ነገር እንዳለው፣ መቀየር እንዳለበት፣ ቆዳው መንጣት እንዳለበት፣ ያው racism ኡም የነበረውም ነገር ስላለ እና አንዳንዴ ከውስጥ ወደ ውጭ ካልኖርን ከውጭ ወደ ውስጥ ከኖርን ህይወታችን ውስጥ አሁን ምን የተባሉት አንተ ህይወት ውስጥ የገጠሙ ነገር ሁላችንም የማይገጥምበት ምክንያት የለምም፣ እየገጠመንም ነው ያለው ብዬ አስባለሁ።
በጣም ትክክል። በጣም ትክክል። እውነት ነው። ትክክል። በጣም
እና በጣም ለሁላችንም የሚያስተምር ነገር ነው አሁን የነገርከን ታሪክ።
እውነት ነው።
ስለዚህ ዛሬ አሁን አንተ አሸናፊ ሆነህ ራስህን አሸንፈኸው ካንተ አልፎ ደግሞ ሌሎቻችንን የሚያግዙ ነገሮች እየሰራህ ነው የምትገኘው።
እውነት ነው። በትክክል፣
ያለፉት 12 ዓመታት ህይወት ውስጥ ትልቅ ነገር ያመጡ እና እንኳን ደስ ያለህ፣ congratulations።
በትክክል። እኔም አመሰግናለሁ በጣም።
እውነት ትልቅ ስኬት ማለት ይሄ ነው።
ትክክል። እውነት ነው።
ራስን ማወቅ፣ ምን እንደሚፈልጉ ማወቅና እችን የተሰጠችንን አጭር ህይወት እዚህ ምድር ላይ በትክክሉ በአግባቡ መኖር፣ ሌላ ነገር የለውም።
በትክክል እውነት ነው።
ተመልካቾቻችን፣ በዛሬው ፕሮግራማችን ስለ midlife crisis ወይም ደግሞ የእድሜ እኩሌታ ቀውስ ላይ እያወራን እንገኛለን እና ይሄ እንግዲህ በጣም ብዙዎቻችን ህይወት ውስጥ የሚያጋጥመን በየቤቱ እኔም ቤት ሁላችንም ቤት ያለ ነገር ግን አንዳንዶቻችን ስሙን ያላወቅነው፣ አንዳንዶቻችን ደግሞ ስሙን አውቀነው ደግሞ መፍትሄ ያጣንለት ጉዳይ ነው እና በጣም ትልቅ ትምህርት የሚሰጠን ነገር ነው ብዬ አስባለሁ። አብራችሁን ቆዩ።
እስከ ራስ ማጥፋት የሚደርስ ነገር ሊያደርጉ ይችላል። እንደ ትላንትና ማታ ደስተኛ የሚመስል የነበረ ሰው እንደ ነገ ጠዋት ሌላ እርምጃ ሊወስድ ይችላል።
ተመልሰናል። አብራችሁን ቆዩ። ኢትዮጵያ ውስጥ እንግዲህ በጉልምስና እድሜ ከ35 ደግሞ እንዲሁም ትልቅ አዋቂዎች እስከ 50 ዓመት ድረስ ያሉ ሰዎች የሚያጋጥማቸው ትላልቅ ፈተናዎች ከአእምሮ ጋርና ከ midlife crisis ጋር ተያይዞ የሚያጋጥማቸው ትልቅ ነገሮች ምንድን ናቸው ብለህ ታስባለህ?
እጅግ በጣም ብዙ ናቸው። መገለጫዎቹ የተለያዩ ናቸው። ለምሳሌ በሱስ መልክ የሚገለጥ፣ ህይወታችንን ወደ መሻሻል ያመጣል ብሎ ያሰቡትን ነገር በሙሉ ወደ ማድረግ። ለምሳሌ አሁን አንዱም ሲያሳይ የነበረው ኢትዮጵያ ውስጥ የተሰሩ የተለያዩ አይነት ጥናቶች አሉ። ከትዳር ጋር በተለይ ብዙዎቹ በአንድ ጣሪያ ስር የሚኖሩ ሰዎች ትዳራቸው real እንዳልሆነ፣ አንዳንዶቹ ሀብት ላለመካፈል፣ አንዳንዶቹ በማህበረሰቡ የሚመጣባቸውን ያው እንግዲህ እንደ መቅለል ተደርጎ ስለሚወሰድ እሱን ለማስወገድ፣ እንዳይከሰት ለማድረግ አብረው ይኖራሉ። በጣም ብዙ ሰዎች ትክክለኛ ኑሮ አይደለም እየኖሩ ያሉት። የሚገርመው ነገር ደግሞ እሱ ወደ ልጆች ይጋባና ቤት ውስጥ የሚያዳምጣቸው ሰው የሌላቸው፣ ትኩረታቸው ወዴት እንደሚሄድ፣ ስጦታቸው ምን እንደሆነ የሚከታተል ሰው ስለሌላቸው በቀላሉ ወደሚያዳምጣቸው ሰው ሲሄዱ በቀላሉ ይዟቸው ከሚሄደው ሰው ጋር ሶስት ቦታ የሚሄድ እንዲህ እንዲህ አይነት ነገሩ በወጣቶቹ ላይ የምናየው በነገራችን ላይ ዩኒቨርሲቲም አካባቢ ይሄን ነው። መጠጥ ቤት በመሄድ፣ እግር ኳስ በማየት፣ ከሚሰማን ስሜት የሚያወጡንን የተለያዩ ነገሮች በማድረግ ሰዎች ለመወጣት ይሞክራሉ። በተለይ በተለይ ሴቶች ጋር የ individual coaching ፕሮግራሞችም ስላሉን ማየው ነገር ምንድን ነው? በጣም ትልቅ የማህበረሰቡን ሸክም ተሸክመው ያሉ ሰዎች ናቸው ሴቶች ማለት። እንደው ፖለቲካዊ ይመስለኝ ነበር በፊት እንደዚህ ሴቶች ጋር የሚወራው ነገር። ልጆቻቸው ላይ ያንን ነው መልሰው reflect የሚያደርጉት። ወንዶቹም እንደነገርኩሽ ከህይወታቸውን ወደሚያሻሽል ነገር ከመሄድ ይልቅ ከዛ ነገር ሸሽተው ለጊዜው የሚደበቁበትን ነገር ፍለጋ የተለያዩ የሚያደርጓቸው ነገሮች አሉ። ወንጀል እስከ መስራት የሚዘልቁ ማለት ነው። ያንን ነገር ነው የሚያደርጉት። ይሄ ደግሞ በተለያየ መንገድ ተደብቆ የሚቀር ነገር ስላለው ሰውነታቸው ላይ የተለያየ አይነት በሽታ ያመጣል። አንድ ሐኪም ምን ብለው ነገሩኝ፣ አጋጣሚ ከትላንት ወዲያ የሆነ ቦታ ላይ event ላይ ነበር እና አማራጭ ሕክምና የሚሰጡ ሰው ናቸው፣ ግን conventional ኡንም ሕክምና ያውቁታል። አብዛኞቹ አሁን በኢትዮጵያ ውስጥ እየተከሰቱ ያሉ በሽታዎች የማይተላለፉ በሽታዎች ማለት ነው፣ ሰውየውን የሚገሉ በሽታዎች የ lifestyle በሽታዎች ናቸው፣ የአኗኗር በሽታዎች ናቸው እና በከፍተኛ ፍጥነት accelerate እያደረገ ነው እየመጣ ያለው ብሎ ነግሮኛል።
አመጋገብ ጭምር፣ የምንጠጣው መጠጥ፣ የሚጨሰው ሲጋራ፣ የሚዋልበት ቦታ፣ most importantly ደግሞ
አመጋገብ፣ ትክክል፣ ትክክል፣ ስሜታቸውን የሚይዙበት መንገድ። አሁን አብዛኛው ሰው ስሜቱን manage የሚያደርግበት መንገድ ነው 90% በሽታ የሚያመጣው ብሎ አስቀምጧል አንድ ዶክተር ጆን በርግ የሚባል ሰው።
bottle up ማድረግም ጭምር፣ ራስ ለራስም ይዞ መቀመጥ፣ አለማውጣት፣ share አለማድረግ፣
Yes፣ ትክክል፣ ልክ ነው። ስለዚህ ይሄ በሰፊው አለ። በሴቶች ላይ ደግሞ በጣም ይበረታል። ደግሞ ወደሚቀጥለው ትውልድ ይተላለፋል። ለምን ብትይ ወንዱንም ሴቱንም የምታሳድገው ሴቷ ናት። በእሷ ላይ ያለው suppress አድርጋ የተቀመጠችው ስሜት በተለያየ በማታውቀው ጊዜ vent ነው የምታደርገው በልጆቹ ላይ፣ በቤተሰቦቿ ጠቅላላ ላይ።
stress level እሱ ነው ደግሞ በጣም የሚያሳዝነው ነገር።
በጣም
ለምን ይሄ ዓለም እንግዲህ የመተካካት ነገር ነው።
እውነት ነው። ትክክል፣
የእኛ ቤተሰቦች ሲያልፉ እኛ አለን፣ እኛ ስናልፍ ልጆቻችን ይቀጥላሉና ምን አይነት ትውልድ ማፍራት እፈልጋለሁ የሚለውን ነገር ከማሰብ በፊት ራስ ደህና መሆን አለና ደህና ሳንሆን ስለ ልጆቹ ደህንነት ልናስብ አንችልም።
ትክክል። በፍጹም ሊሆን አይችልም። እውነት ነው፣
So mental health ምን ያህል አስፈላጊ እንደሆነ ብዙ ሰው እኛ ሀገር ያልተረዳነው ነገር ጨጓራ ህመም፣ ጉበት ህመም or የተለያዩ medical የሆኑ በሽታዎች ላይ understanding አለ።
እውነት ነው።
ከአይምሮ ጋር የተያያዘ ህመም የአይምሮ ህመምተኛ ማለት እብድ ብቻ ነው ተብሎ የሚታሰበው የተሳለበት መንገድ ከድሮ ጀምሮ ያለው።
አዎ፣ ትክክል፣ ትክክል። እውነት ነው።
የአይምሮ ህመም ግን እንዳልነው ድብርት አለ፣ ብስጭት አለ፣ የውስጥ ነገር አለመካፈል፣ ትንሽነት መሰማት፣ እኔ በቂ አይደለሁም ማለት፣ ይሄ face ማድረግ እኔም አልችልም የሚለው ይሄ ሁሉ የአይምሮ ህመም ነው እንግዲህ ውጭ ሀገር ላይና
ትክክል፣ ትክክል። እውነት ነው። ትክክል። በጣም እውነት ነው። የአእምሮ ህመም ያልሆነ ሰውነት ላይ የሚታይ ህመም የለም።
የለም መጨረሻ ላይ ይገናኛል፣ manifest ያደርጋል ሰውነታችን ላይ።
አዎ፣ ይገናኛል። Of course ትክክል። ምክንያቱም አእምሮን የሚያየው አናየውም። አእምሮን ልክ አሁን መኪናሽን ስትነጂ እንትኑ ላይ control board ኡ ላይ ነዳጅ ማሳያው በጣም ዝቅተኛ ነዳጁ እየጠፋ እንደሆነ እያለቀ እንደሆነ ቀይ ቢያበራና ምንድን ነው 10 ጊዜ እንትን የሚያደርገኝ ብለሽ መስተዋቱን ከፍተሽ chip off አድርገሽ ያችን ምልክቷን ብታጠፊያት መፍትሄ ይኖራል?
አይኖርም። መኪናው ይቆማል ነዳጁ ስላለቀ።
አዎ። ያን ወደ ነበረበት ቦታ እንዲመለስ full እንዲሆን ማድረግ ካስፈለገ ችግሩ ያለው ሌላ ቦታ ነው፣ ማሳያው ላይ አይደለም። ሰውነት እንደዛው ነው። ሰውነት ላይ አይደለም በሽታ የሚከሰተው፣ አእምሮ ላይ ነው በሽታ የሚከሰተው። ያ የተከሰተውን ነገር ስለማናየው ግን alert system ኡ የሚያሳየን ሰውነት ላይ ነው።
True.
ሰውነት ላይ የተከሰተውን ነገር ሄደን ችግሩ ያለበት ቦታ ላይ solve ስናደርገው ሰውነት ወደ ነበረው natural ፍሰት ይመለሳል። የምናደርጋቸው የተለያዩ ነገሮች አሉ። እኛ እንኳ እነ EFT፣ እነ PSYCH-K፣ እነ Ho'oponopono፣ የተለያዩ Sedona method፣ በጣም ብዙ አይነት ቴክኒኮች አሉ። ሰውነት ራሱን በራሱ ማዳን እንዲችል ወደ ተፈጥሯዊ ፍሰት ውስጥ እንዲመለስ ሰውነታችን ውስጥ ያለውን energy balance ማድረግ ይቻላል።
ይቻላል። Heal ያደርጋል።
በደንብ heal ያደርጋል። በደንብ heal ያደርጋል።
ከስንት በሽታ ራሱ heal አድርገን እንድን አይደለ እንዴ?
ትክክል፣ እውነት ነው።
በጣም በጣም ትልቅ point ነው የተነሱት። ትልቁ ደግሞ እንግዲህ የ midlife crisis characteristic life ውስጥ stuck መሆን፣
Stuck ማድረግ ነው። ትክክል፣
Stuck ማድረግ ነው። በቃ ሁሉ ነገር አይሞላም፣ ቢሞላም እዚህ ውስጥ አይሞላም።
ልክ ነው። ትክክል፣
እና እዚህ ላይ አሁን አንዳንድ ነገሮች ለማየት እንደሞከርነው hope የለም። በቃ future ላይ ምንም hope የለም።
ያ
ከዚህ በኋላ እኔ ከዚህ የተሻለ ስራ መስራት አልችልም፣ ከዚህ የተሻለ ትዳር ሊኖረኝ አይችልም፣ ከዚህ የተሻለ ጤና የለኝም የማለት ነገር እና እዛው ስራ dead end የሆኑ በቃ ስራዎች ላይ ወደ የትም ህይወቱን የማይቀየር ውስጥ የመቀመጥ ነገር አለ።
ልክ ነው።
ዝም ብሎ ደግሞ መፈለግ አዲስ ስራ ስሜት፣ አዲስ relationship እዚህ ትዳር ውስጥ ሆኖ ሌላ ነገር ትዳር መፈለግ፣ ጤና መፈለግ፣ ግን ተግባር አለማድረግ እና ስለ እነዚህ characteristic ኦች ውስጥ አንዳንዶቹን ብትለን።
አዎ ትክክል። ሰዎች እያደጉ እንዳልሆነ ሲሰማቸው፣ ይሄ stuck የማድረግ feeling ሲሰማቸው ከዚያ ስሜት ለመላቀቅ ነው እንጂ የሚፈልጉት መፍትሄ አይደለም። Actually የሚፈልጉት ትክክለኛውን፣ አዎ፣ ስሜቱ በጣም መጥፎ እንትን ስለሚሰጥ፣ pain ስላለው፣ almost የህመም አይነት ባህሪ ስላለው ከዛ የሚወጡበትን መንገድ ነው የሚፈልጉት።
Temporary fix።
ስሜታቸውን የሚገዙባቸው ሶስት መንገዶች አሉ በመሰረታዊ በሆነ መንገድ ሰዎች። አንደኛው ወደ ውስጥ ማመቅ ነው። ልክ እንደ pressure cooker ወደ ውስጣቸው ያምቁታል። ይታመቅ ይታመቅ ይታመቅና ዞሮ ዞሮ የታመቀ ወደ ውስጥ የታመቀ ነገር ስለማይቀር ወይ በ ulcer መልክ ወይ በካንሰር መልክ ወይ በልብ በሽታ መልክ ወይ በሆነ መልክ ራሱን መግለጡ የማይቀር ነገር ነው። ወደ ውስጥ የማመቅ ነገር የሚሰሩ ሰዎች አሉ። በተለይ ሴቶች ወደ ውስጣቸው ነው የሚያመቁት። አንደኛው ስሜት የሚከለክሉበት መንገድ ይሄ ነው። ያ ሲሆን ምንድን ነው የሚሆነው? በቀላሉ ስሜታቸው የመነካት፣ በቀላሉ የማዘን፣ በቀላሉ የማኩረፍ፣ በትንሽ ነገር የመደንገጥ አይነት ስሜት ታነቢባቸዋለሽ እንደዛ የሚሆኑ ሰዎችን። ሁለተኛው ደግሞ አግባብ ባልሆነ መንገድ መግለጥ ነው የሚሰማቸውን ስሜቶች ወይ በቁጣ ወይ የሌሎች ሰዎችን መብት በመንካት ትክክለኛ ባልሆነ መንገድ መግለጥ ነው። ሶስተኛው escape ማድረግ ነው። ልክ ህይወታችን እያልተሳካልን እንዳልሆነ እያወቀ ስንሄድ ብዙ ጊዜ የምናደርገው ነገር ምንድን ነው? ያን ነገር ከማሰብና ስሜቱን ከማስተናገድ የሚያወጡ ነገሮች ላይ ጊዜያችንን እናጠፋለን። አሁን አንዳንድ ጊዜ አያለሁና በ40 ዓመት በ45 ዓመት ገደማ ላይ ያሉ ሰዎች ልጆቻቸው ትምህርት ቤት የሚሄዱበትን ብዙ ነገር ማሳካት ሲገባቸው በጣም ጥብቅ የሆነ ክርክር ሲያደርጉ ታያለሽ። በአውሮፓ ሊጎች ላይ ማንቸስተር እንደዚህ ማድረግ ነበረበት፣ እንትኑ በዚህኛው ደቂቃ ነበር እንትና መቀየር የነበረበት አይነት ክርክር ያደርጋሉ። Completely foolish የሆነ ነገር ማለት ነው። ብዙ ጊዜ ሰዎች የነሱን አለመሳካት በሌሎች ሰዎች ስኬት ስሜቱን ለማምጣት ከመፈለግ የተነሳ የሚውሉበት ቦታ ወደዛ ነው የሚሆነው። የሚመርጡት ጓደኛ፣ የሚውሉበት ሰፈር፣ የሚመርጡበት የመዝናኛ ቦታ ወደዛ ነው የሚሆነው። አንደኛው typical ነገር ለመግለጽ ያህል ነው። አንዳንዶቹ ወደ ጭፈራ ቤት ይሄዳሉ። አንዳንዶቹ ጓደኞቻቸውን ጠርተው በጋጋታ ወደሚወራበት አይነት ቦታ ይሄዳሉ። ተመልሰው ሲመጡ ግን ቤታቸው ያው የነበረው ነገር ነው የሚጠብቃቸው። ስለዚህ ያ ስሜት በከፍተኛ ደረጃ ይዋዥቃል። በአንድ ቀን ውስጥ አንዴ ይወጣና ሰማይ ይነካል፣ አንዴ ወደታች ይወርዳል። ይሄ እየዋሉ ሲያድሩ ስሜቱን በግላቸው የሚያውቁ ሰዎች እስከ ራስ ማጥፋት የሚደርስ ነገር ሊያደርጉ ይችላል። እንደ ትላንትና ማታ ደስተኛ የሚመስል የነበረ ሰው እንደ ነገ ጠዋት ሌላ እርምጃ ሊወስድ ይችላል። Suicide በነገራችን ላይ 2018 ላይ ወደ 800 ሺህ ሰው ነው በዓለም ላይ ራሱን ያጠፋ። ይሄ በኢትዮጵያም ውስጥ ብዙ ምልክቶች እያሳዩ ነው። በተለይ ደግሞ teenage እድሜ አካባቢ ላይ ያሉ ወጣቶች ላይ እየተከሰተ እንደሆነ በደንብ አድርገን እናውቀዋለን።
Yeah፣ በደንብ።
ስለዚህ ምንድን ነው፣ በአንድ ህይወታቸው ለተፈጠረለት ነገር ላይ ሳይሆን አልባሌ ለሆነ ወይም ደግሞ የዋዛ ፈዛዛ በሆነ ነገር ላይ ህይወታቸውን የማጥፋት ነገር ነው የምታይባቸው በእነዚህ ሰዎች ላይ።
ጊዜያዊ fix፣ ከዛች ከነገሯ ለማምለጥ የሚደረጉ ነገሮች።
ትክክል ትክክል።
ትክክለኛው fix ግን የቱ ጋር ነው ያለው ብትይ፣ የተፈጠርክለት ነገር ምንድን ነው? ምንድን ነው እዚህ ምድር ላይ እንዳደረግ የተላኩት? ሰዎች ወደ እድሜያቸው ወደ 40፣ 45፣ 50 እየተጠጋ ሲሄድ አካውንቴ ውስጥ ይሄን ያህል ቢሊዮን ዶላር ኖሮ መሞት ነው የምፈልገው የሚል ሰው የለም። ምንድን ነው እዚህ ምድር ላይ ይዘህ የመጣው? በአንተ ልዩ ስጦታ፣ በአንተ ልዩ ኮድ፣ በአንተ ዲኤንኤ፣ በአንተ ጣት አሻራ ልዩ ተደርጎ ፓኬጅ ተደርጎ ወደዚህ ዓለም የመጣ ነገር ምንድን ነው? የብዙ ሚሊዮን ሰዎችን ህይወት የሚያሻሽል በአንተ በኩል የተሰጠን ስጦታ ምንድን ነው? ያን discover እስከሚያደርጉ ሰዎች ተፈጥሮ አንዴ ከግድግዳ ጋር፣ አንዴ ከወለል ጋር፣ አንዴ ከተለያየ ነገር ጋር እያጋጨች ታሳያቸዋለች። አንዳንዱ ሰው መልእክቱን ቶሎ ያገኛል፣ አንዳንዱ እስከ መቃብር ድረስ ይዞት ይሄዳል። ይሄ እንግዲህ የሚገለጥባቸው መንገዶች የተለያዩ ነው እንደነገርኩሽ ማለት ነው።
በጣም።
የማማረር፣ ህይወትን መጥላት፣ ስለ ልዩ ልዩ negative campaign ኦችን join ማድረግ፣ የ social media ላይ ረጅም ጊዜ ማጥፋት፣ ቤት ውስጥ ያለውን ሰላም ማጥፋት፣ ለፍቺ የቀረበ ህይወት መኖር ወይም ደግሞ በፍቺም ሊገለጥ ይችላል አንዳንድ ጊዜ።
አለመርካት።
እነዚህ ነገሮች በሙሉ ሰው ለተፈጠረለት ዓላማ ሳይኖር ሲቀር የሚያንጸባርቃቸው ውጤቶች ናቸው።
ተመልካቾቻችን፣ በዛሬው ፕሮግራማችን ስለ midlife crisis ወይም ደግሞ የእድሜ እኩሌታ ቀውስ ላይ እያወራን እንገኛለን። እና ይሄ እንግዲህ በጣም ብዙዎቻችን ህይወት ውስጥ የሚያጋጥመን፣ በየቤቱ፣ እኔም ቤት፣ ሁላችንም ቤት ያለ ነገር ግን አንዳንዶቻችን ስሙን ያላወቅነው፣ አንዳንዶቻችን ደግሞ ስሙን አውቀነው ደግሞ መፍትሄ ያጣንለት ጉዳይ ነው እና በጣም ትልቅ ትምህርት የሚሰጠን ነገር ነው ብዬ አስባለሁ። አብራችሁን ቆዩ። ተመልሰናል። አብራችሁን ቆዩ። እንግዲህ አቶ አሸናፊ፣ በእውነት ነው የምልህ፣ ለእኔም በጣም በጣም ትልቅ ነገር ነው። እኔ ብዙ እንደዚህ አይነት ነገሮች ላይ በደንብ አነባለሁ፣ መጽሐፎች አነባለሁ፣ research አደርጋለሁ እና ሁሌም satisfaction ሳይኖረኝ ሲቀር ለምንድን ነው የሚል ጥያቄዎችንም እጠይቃለሁ እና ለሁሉም ሰው አስፈላጊ ነገር ነው ብዬ አስባለሁኝ።
Okay፣ እውነት ነው። በጣም እውነት ነው።
አንተን የተጓዝከውን journey በተወሰነ መልኩም በሌላ አይነት መስመር እኔም ሄጄዋለሁኝ እና ስሜቱ በደንብ እጋራለሁ፣ በደንብ ይገባኛል።
ትክክል፣
Like በቃ almost hell የሚባለውን ነገር በትክክል ብናውቀው እዛ ውስጥ እንደመሆን ነው ስሜቱ።
ልክ ነው፣ ልክ ነው፣ ትክክል፣
ከራስ ጋር ያለ ጥል ከባድ ጥል ነው።
በጣም ትክክል፣ እውነት ነው።
ከሌላ ሰው ጋር መጣላት ይሻላል። እንግዲህ ከዚህ ቀውስ እንዴት መውጣት ይቻላል? አንተ ወጥተሃል፣ አይተናል። እንዲሁም ደግሞ ህይወታችን ውስጥ ለምን ተፈጠርኩ? ምንድን ነው እኔ ውስጥ ያለው የተለየው ዲኤንኤ? ምን ባረግ ነው satisfaction የሚኖረኝ ወይም ደግሞ ለሌሎች ሰዎች ልጠቅም የምችለው የሚለው ለዛ መልስ ላላገኙ ሰዎች አንድ አያይዘህ የምትሰጠው ምክር ምንድን ነው?
ከዚህ ቀውስ ለመውጣት ቀውሱ የሚፈጠርበት ቦታ ላይ ያለውን pattern ማየት ነው የሚያስፈልገው። የመጀመሪያው ምናልባት ለማብራራት ረጅም ጊዜ ሊያስፈልግ ይችል ይሆናል፣ ግን የሰው አእምሮ የሚሰራው በሁለት phase ነው። አንደኛው subconscious ነው። Subconscious ማለት ከልጅነት ጀምረን በተለይ እስከ 12 ዓመት ድረስ ከኖርንበት ማህበረሰብ ልክ ፊት ለፊታችን ያሉ ካሜራዎች ፊት ለፊታቸው ላይ የሚያዩትን ነገር በሙሉ soak አድርገው እንደሚወስዱና hard disk ኡ ላይ እንደሚያስቀምጡት ህፃናቶች ልክ እንደተከፈቱ ካሜራዎች ናቸው። ፊት ለፊታቸው ያለውን pattern ካለማገናዘብ፣ ማለት ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ይቻላል፣ ይሄ አይቻልም በሚል ሳይሆን ባለበት ሁኔታ ወስደው ህግ ነው የሚያደርጉት። 12 ዓመት ገደማ ሲሆነው አንድ ሰው ከተወለደ በ12 ዓመት ጊዜ ውስጥ ካደገ በኋላ የሚኖረውን ህይወት 85%ቱን ሰርቷል። Personality ው ተሰርቷል እስከ 85%። ምን ማለት ነው? በሌላ አነጋገር በልጅነቱ የገባበት ነገር ይገባና subconscious pattern ይሆንና ካደገ በኋላ consciously ከሚመኘው ነገር ጋር የሚቃረን ነገር ቢሆን ይሰራል። ምን ማለት ነው? በሌላ አነጋገር የምንመኘው ነገር ሌላ፣ ፕሮግራም የተደረግንበት መንገድ ሌላ ከሆነ ሁል ጊዜ የሚያሸንፈው ፕሮግራም የተደረግንበት መንገድ ነው። ምክንያቱም የህይወታችን ከ95% በላይ flow የሚያደርገው ከ identity ያችን ከ paradigm ኣችን ውስጥ ነው እንጂ ከሚያስበው አእምሮ ውስጥ አይደለም። እኛ ግን ትምህርት ቤት ወስደን 40 ዓመት 50 ዓመት የምናሰለጥነው ይሄ conscious mind ነው ችግራችን እንዲህ ይፈታልናል ብለን የምናስበው። ከዛ በኋላ ምንድን ነው የምናደርገው ማለት ነው? ካደግን በኋላ ውጤት እናመጣና ከውጤቱ ጋር ነው የምንጣለው። ውጤቱ ግን ምንጩ እኛ ውስጥ ነው ያለው። ያ ምንጭ በውስጥ በኩል ሲፈታ ውጤቱ automatically በውጭ በኩል ይፈታል። ምን እንደማለት መሰለሽ፣ መስተዋት ፊት ብትቆሚ እና ወይ ግንባርሽ ላይ ወይ አፍንጫሽ አካባቢ ላይ ጥላሸት ወይ የሆነ ከመልክሽ ጋር መልክሽ ላይ መሆን የሌለበት ነገር ብታይ ምንድን ነው የምታደርጊው? መስተዋቱ ላይ ሄደሽ መቼም ምስሉ ባለበት ትክክል እዛ ላይ አታስተካክይም። ከመስተዋቱ ፊት ሄጂና የምታስተካክዪውን ታስተካክይና መስተዋቱ ፊት ሄደሽ እንደገና ትቆሚያለሽ። መስተዋት memory ስለሌለው አሁን ያለሽን ማንነት ነው የሚያሳይሽ።
ይሄ የምንኖርበት ገሃድ ዓለም በገንዘብም፣ በገቢም፣ በጤናም፣ ከሰዎች ጋር ባለን ግንኙነት፣ በሁሉም ነገር፣ በሁሉም መንገድ ልክ ሁል ጊዜ ጠዋት ከእንቅልፋችን ነቅተን ከፊት ለፊቱ እንደምንቆም መስተዋት ነው። Memory የለውም። አሁን የሆነውን ነገር ነው የሚያሳየን። ስለዚህ መስተዋቱ ውስጥ ያየነውን ነገር ካልወደድነው ወደ ውስጥ ተመልሰን self image ኣችንን ነው ማስተካከል ያለብን። አእምሮ እንዴት ነው የሚሰራው ማለት ነው። በሌላ አነጋገር ደመነፍስ ውስጥ ፕሮግራም አለ። ፕሮግራሙ automatically ሳናውቀው ሾልኮ ውጤት ያመጣል። ከውጤቱ ጋር እድሜ ልካችን እንጣላለን። መለወጥ ካስፈለገን ውጤቶቹን በሙሉ እንተውና በህይወቴ ውስጥ ምን አይነት ህይወት ነው መኖር የምፈልገው? What do I need? ምንድን ነው የተፈጠርኩለት ነገር? በብዙ ጫጫታ የተሞላ ስለሆነ ይሄ የሚያስበው አእምሮ ከአምስቶቹም የስሜት ሕዋሳቶቻችን የሚገቡ መረጃዎች ስለሆኑ occupy የሚያደርጉት የውስጡን ስስ ድምፅ ለማዳመጥ ጊዜ አይሰጠን። በጣም በጫጫታ የተሞላ ነገር ነው።
አንድ ሰው በቀን ከ60,000 thought በላይ ያስባል። እያንዳንዳችን በቀን ውስጥ 60,000 ሀሳቦች አይምሮአችን ውስጥ ይመላለሳሉ።
ከዛ ደግሞ ከ85% ትክክል።
ከዛ ውስጥ 90 ምናምኑ ውሸት ነው።
ከትላንትና ጋር የሚገናኝ ነገር ያ ማለት ወደፊትን የምናየው በ rear view ነው ማለት ነው።
Past።
ማለት የወደፊቱን ዘመን የምናየው ከዚህ በፊት ካሳለፍነው ዘመን ተነስተን ነው። በተለይ አምስቶቹን የስሜት ሕዋሳቶቻችንን ተጠቅመን የባንክ አካውንታችንን አይተን ቢዝነስ ለመጀመር ካሰብን automatically የማይሆን ነገር ነው። አሁን ያለውን ጤንነት አስበን 20ና 40 ዓመት ስለመኖር ካሰብን የማይሆን ነገር ነው። Pure ሆነን መጀመር አለብን። ወደ ህፃንነት ዘመን ተመልሰን ህይወታችን እንደገና መጀመር አለብን። Actually ሞዛይክ ሆቴል በየሳምንቱ 2 ቀን training እንሰጣለን። አንዱ የምናደርገው ነገር ይሄ ነው። በነፃ የሰጠሁት አንድ መጽሐፍ አለ። ሁሉም ሰው download አድርጎ ሊጠቀምበት የሚችል ማንኛውም ኢትዮጵያዊ። Hypnotic simulation የሚባል ቴክኒክ አለ። ሰባተኛው ምዕራፍ ላይ አስቀምጫ። Hypnotic simulation ማለት አእምሯችንን ከሚያስብበት ደረጃ ወደ hypnotic ደረጃ እናወስድ፣ ወደ ሰመመን እናወርደውና ልንፈጥረው የምንፈልገውን story እንነግረዋለን። እንደገና ልክ ወደ ህፃንነት አእምሮ እንመልሰውና የምንፈልገውን story እናስቀምጣል።
እንደመመለስ
አንድ ጊዜ ያ story subconscious ኣችን ውስጥ ከገባና መረጃ ከዛ ውስጥ ራሱን express ማድረግ ከጀመረ የሚያታግለን የ40ና የ50 ዓመት faulty ነገር ከውስጣችን ይወጣና ውጤቶች መምጣት ይጀምራሉ። ስለዚህ ምን ማድረግ አለብን ማለት ነው? ህልማችንን አውቀን ህልማችንን እያሰብን መኖር ሳይሆን subconscious pattern ማድረግ ነው። ከዛ በኋላ automatically መኖር እንጀምራለን።
True.
ከዚህ stuck ካደረግንበት ህይወት ውስጥ ለመውጣት ማድረግ የሚገባን ነገር ምኞቶቻችንን፣ በሀሳብ ደረጃ የምናውቀውን ህልማችንን ደመነፍሳዊ ፕሮግራም ማድረግ ነው። ያን የምናደርግባቸው ቴክኒኮች በጣም ብዙ ናቸው። ያን ካደረግን ምን ይሆናል ማለት ነው? Automatically ልክ አሁን የማንፈልጋቸው ውጤቶች ካለኛ ፍላጎት እንደሚመጡት ሁሉ የገባውና የሰረጸው አዲሱ ህልምም ራሱን መግለጥ ይጀምራል በአዲስ መንገድ ማለት ነው። ጤንነት በዚህ ማሻሻል ይቻላል። ገቢ ማሻሻል ይቻላል። የትኛውንም በህይወታችን ውስጥ እንዲመጡ የምንፈልጋቸውን ውጤቶች በውጭ በኩል መለወጥ እንችላለን።
Manifest ማድረግ።
ያ ውስጥ ያለው ነገር ግን በዚህ መንገድ መለወጥ አለበት መጀመሪያ። ያን ካደረግን ህይወታችን ይለወጣል 100%።
አንድ መጽሐፍ አስታወስኩ። The Seat of the Soul የሚል መጽሐፍ ነው። የጌሪ ዙካቭ መጽሐፍ ነው እና ስለ intention የሚያወራ chapter አለው እና ኦፕራም ትላለች በተደጋጋሚ ህይወቴን ቀይሮታል።
ነው።
I'm sure ታውቀዋለህ አንተ መጽሐፉ።
አውቀዋለሁ።
እና intention ኣችን ምንድን ነው? What is intention? ብዙዎቻችን የምናረዳው ምን intend አድርገን ነው?
That's right.
እኔ ላንተ የሆነ እቃ ስሰጥህ ሰው እንዲወደኝ ነው ወይ intention ኤ?
ጀርባው ላይ
ሰው እንደዛ ከሆነ የመጣ ትጠይቀኛለህ፣ የመጣ Advantage ትወስድብኛለህ።
ማለት ነው።
እና I think የብዙዎቻችን ችግር intention ኣችንን አለማወቃችን ነው።
ልክ ነው።
ለምን መጨረሻ ውጤቱ intention ኣችን ነው ዞሮ ዞሮ የምናገኘው።
እውነት
እና የሆነ quote ላይ እንዳነበብኩ አላስታውስም። It says, "The plan is not becoming anything, it's unbecoming everything we were" የነበር Unlearning በቃ።
ኃላፊውን ጊዜ ነው። ትክክል። ኃላፊውን ጊዜ ነው edit የሚያደርገው።
በቃ መማር ሳይሆን የተማርነውን መልሶ አለመማር ነው ፕላኑ። በቃ ባዶ ካረግነው አይምሯችንን ወይም ቅድም hypnotize እንዳልከው እዛ level ላይ ከደረስን አዲስ ነገር አይምሯችንን ማስተማር እንችላለን።
በትክክል
ይህን feeling experience ማድረግ አንፈልግም። ብዙ ሰዎች አይፈልጉም። Middle age የሚባለው እድሜ ላይ ተደርሷል። 30ም፣ 35ም፣ 40ም አመት ላይ እንዲያውም እኔ ብዙ ሰዎች እድሜያችንን የሚደብቁ ወይም እድሜያቸውን የሚደብቁ ሰዎችም ከዛ ጋር የተያያዘ ይመስለኛል። ምክንያቱም የተኖረው እድሜ እውነት ደስ የሚል ከሆነ፣ እውነት የምንፈልገው result ከሆነ 80 ዓመቴም ቢሆን እድሜሽ ስንት ነው ሲባል 80 ዓመቴ አለ።
ምንም የሚያስፈራ ነገር የለም ለመግለጽ። እውነት ነው።
ብዙዎቻችን ግን አሁን ከ30 የሚለውን hit ማድረግ የማንፈልግ፣ 40 ተሞልቶ 29 የሚባለው ላይ stuck አድርገናል።
ልክ ነው።
እና እኔ የማገናኘው ከ satisfaction ኑን ከማጣት ጋ ነው ብዬ አስባለሁ።
በጣም ትክክል።
እና ለመለወጥ ዘግይቻለሁ ለሚሉ ሰዎች ምን ትላለህ?
የትኛውም እድሜ ለመለወጥ አልዘገየም። ከመቃብር ወደዚህ በኩል ያለው የትኛውም እድሜ ለመለወጥ አልዘገየም። የ99 ዓመትም ይሁን ሰው፣ በነገራችን ላይ ህይወታችን ውስጥ የተከሰቱ ነገሮች በሙሉ ለመልካም መለወጥ ይችላሉ። በትክክል ካየን የመጣ የደረስንበት ኪሳራ፣ በህይወታችን ውስጥ የተከሰቱ በሽታዎች፣ ያለፍንባቸው ፍቺዎች፣ እነዚህ ነገሮች በሙሉ መልእክቱን አግኝተን የሚቀጥለውን ዘመን ለመለወጥ እስከፈለግን ድረስ የትኛውም እድሜ ላይ ሰው መለወጥ ይችላል።
እውነት።
አሁንም በ neuroscience "ዩ ካንት ቲች ኒው ትሪክስ ቱ አን ኦልድ ዶግ" ይባል ነበር። ማለት አሮጌ ነገር አዲስ ነገር ለመማር hard wired ስለሆነ አይለወጥም ተብሎ ነበር የሚታሰበው። አሁን አዳዲስ የ neuroscience ግኝቶች አሉ፣ እንደ neuroplasticity እና neurogenesis አይነት። የትኛውም እድሜ ላይ የሚኖር ሰው እንደገና ወደ ህፃንነቱ አፍታ መመለስ ይችላል። መመለስ ይችላል ብቻ ሳይሆን ሙሉ በሙሉ ያን state of mind occupy ማድረግ ይችላል።
ማምጣት
ምን ይጠቅማል ካል ከዚህ በኋላ የሚመጣውን ዘመን ሙሉ በሙሉ መለወጥ እንችላለን። የ20ና የ40ን ዓመት ዕድሜ በ5 ዓመት ውስጥ መኖር እንችላለን። ምክንያቱም አንጻራዊ ነው የምንኖረው ነገር። ስለዚህ 20ና 40 ዓመት በተራ ህይወት ከመኖር 5 ዓመት እጅግ በጣም በስኬት የተሞላ፣ የብዙ ሚሊዮን ሰዎችን ህይወት impact የሚያደርግ፣ ሞልቶ የሚተርፍ ህይወት ኖሮ ማለፍ በጣም በጣም የሚጠቅም ነገር ይመስለኛል።
የባከነ 40 ዓመት ከመኖር
የትኛውም እድሜ ላይ ሰው ይህን ህይወት መጀመር ይችላል። የትኛውም እድሜ ላይ።
ስለዚህ it's up to us ማለት እጃችን ውስጥ ያለ ነገር ነው።
It's up to us. It's up to us.
እንዴት እንጠቀመው የሚለውን ነው።
ትክክል።
በዚሁ አጋጣሚ ቦታውንና መቼ መቼ እንደምትገኝ ለተመልካቾቻችን ቢረዱ።
ሰኞ ሰኞ ማታ ሁል ጊዜ public seminar አለ፣ ማንኛውም ሰው ሊመጣበት የሚችል። ሐሙስና ቅዳሜ ከ12 ሰዓት ጀምሮ በሞዛይክ ሆቴል የ6 ሳምንት ኮርስ ነው። ይህን አሁን የምናወራው ነገር ነው፣ በ organized በሆነ መንገድ የምናወራው። እንዴት ነው ሰው ከህይወቱ ውስጥ ያለውን የተሰጠውን ስጦታ የብዙ ሚሊዮን ሰዎችን ህይወት በመለወጥ convert ማድረግ የሚችለው? እንዴት ነው ባለጠጋ መሆን የሚችለው ከውስጥ ወደ ውጭ? እንዴት ነው ደስተኛ፣ ጤነኛ፣ የሚፈልገውን ህይወት መፍጠር የሚችለው? ስለዚህ ሁል ጊዜ ሐሙስና ቅዳሜ በ6 ሳምንት የሚቀጥል ነው። ይሄኛውን መመዝገብ ከፈለጉ አሁን ቅርብ ጊዜ ላይ መመዝገብ ይችላሉ። አሁን ማክሰኞ እንጀምራለን፣ ነገ ማለት ነው። የሰኞውን ግን የትኛውም ሰው መምጣት ይችላል። ሞዛይክ ሆቴል ከ12 ሰዓት እስከ ምሽት 2 ሰዓት ሁል ጊዜ የሚቀጥል ነገር ነው።
እንግዲህ አንተ በህይወት በነበረህ ትግል passion ህን በትክክል አገኘኸው፣ ህልምህን አገኘኸው፣ ህልምህን እየኖርከው ነው።
አዎ፣ እውነት ነው።
ሰው ደግሞ passion ኑን፣ ማንም ሰው የሚወደውን ነገር ከሰራ success is inevitable ብዬ አምናለሁ።
That's right.
እና አንተ ደግሞ you are the living witness ለዚህ ነገር።
ትክክል፣ እውነት ነው። I think so.
Yeah.
Yeah፣ እውነት
እዚህ ድረስ ስለመጣ፣ እንደዚህ ያለ መልካም ያማረ ያማረ ነገር፣ ለብዙዎቻችን የሚጠቅም ነገር ደግሞ ስላካፈልከን ከልቤ ከልቤ አመሰግናለሁ።
እኔም አመሰግናለሁ ዳጊ፣ thank you፣ ከልብ አመሰግናለሁ።
እንግዲህ ተመልካቾቻችን፣ ዛሬ ያወራንበት ነገር እውነት እኔ interview ወይም ጥያቄና መልስ እስካይመስለኝ ድረስ ውስጥ ገብቼ ብዙ ነገሮች እንዳስብ፣ ብዙ ነገሮች ፕላን እንዳደርግ የጠቀመኝ ውይይት ነውና ሁላችሁም ደግሞ በየቤት ሆናችሁ ያያችሁ ሰዎች ብዙ ነገር እንዳገኛችሁበት ተስፋ አለኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።